የክልሉ የፖለቲካ ፓርቲዎች የጋራ ምክር ቤት ምክትል ሰብሳቢ አቶ ግርማ ባሻ ለምርጫው አስቻይ ሁኔታዎችን የማመቻቸት ስራ እየተሰራ ነው ብለዋል።
ዛሬ ያለነው ሰባተኛው ጠቅላላ ምርጫ በሚካሄድበት ወቅት ላይ ነው። ስለዚህ እንደ ጋራ ምክር ቤት ጠንከር ያሉ ስራዎችን በጋራ ይዘን እየሰራን ነው። ለምርጫ አስቻይ ሁኔታ ከመፍጠር አኳያ የፖለቲካ ፓርቲዎች ትልቅ ተዋናይና አይተኬ ሚና የሚጫወቱ በመሆናቸው በተደጋጋሚ ጊዜ አጀንዳ አድርገን እየተነጋገርን ነው። በዚህ ሂደት ውስጥም በሂደት ውስጥ የሚያጋጥሙ ለእንቅስቃሴያቸው እንቅፋት የሚሆኑ ነገሮች እንዳሉ ተነስቶ በጣም ጥቃቅን ቢሆኑም ግን ታች ወርደን እነዚህን የጋራ ነገሮችን በመፍታት አስቻይ ሁኔታዎችን ለመፍጠር ጥረት እየተደረገ መጥቷል።
የጋራ ምክር ቤቱ አባል ፓርቲዎች በምርጫ ሕግ መሰረት አባሎቻቸውን እንዲያሰለጥኑ መደረጉን ገልጸው የሚስተዋሉ ክፍተቶች እንዲቀረፉ እየተደረገ መሆኑንም ተናግረዋል።
ከዛም አልፎ የፖለቲካ ፓርቲዎች የጋራ ምክር ቤት ላይ አባል የሆኑ ፓርቲዎች አባሎቻቸውንና ደጋፊዎቻቸውን በምርጫ ስነ ምግባር ሕግ መሰረት እንዲያሰለጥኑ እንዲያዘጋጁም የማድረግ ነገር ለመስራት እየተደረገ ነው። እንደዚሁም ደግሞ የፖለቲካ ፓርቲዎች የጋራ ምክር ቤት ላይ ትልቅ ስፍራ የሚሰጠው የጋራ የቃል ኪዳን ሰነድ አለ። የጋራ ቃል ኪዳን ሰነድን መሰረት በማድረግ አመራሮቻቸውን፣ አባሎቻቸውንና ደጋፊዎቻቸውን እንዲያሰለጥኑ እንዲያዘጋጁም እየተደረገ እየሄደ ያለበት ሁኔታ አለ።
ቀሪ ስራዎችን ሁሉም ባለድርሻ አካላት በቅንጅት በመስራት የተሻለ ውጤት እንዲገኝ ማድረግ አለባቸው ብለዋል።
በክልላችን የሚበዛው አስቻይ ሁኔታ ነው። በየትኛውም የምርጫ ክልሎችና ምርጫ ጣቢያዎች አካባቢ ተንቀሳቅሶ አባል ደጋፊዎቻቸውን ማግኘት የሚያስችሉ ሁኔታዎች አሉ። ስለዚህ በዚህ መንገድ ሰባተኛውን ጠቅላላ ምርጫ በተሳትፎም በአጠቃላይ በጥራትም ደረጃ ባደገ ሁኔታ ለመፈጸም የሚያስችሉ ሁኔታዎች እንዳሉ ወስደናል።
በመድረኩ ካነጋገርናቸው የምክር ቤቱ አባል ፓርቲ ተወካዮች መካከል አቶ አዲሱ አምበሎ፣ ወይዘሪት ምህረት አባቡ፣ አቶ ኃይሉ ተስፋዬና አቶ ሰለሞን መኮንን እንደ ፓርቲም እንደ የጋራ ምክር ቤትም ለምርጫው አስፈላጊውን ዝግጅት እያደረጉ እንደሚገኙ ገልጸዋል።
እጩዎችን በሚመለከት ሁኔታ እንደ አጠቃላይ ከሁሉም ወረዳ በሚባል ደረጃ እጩዎች አሉን። ዘንድሮ ሰባተኛው ጠቅላላ ሀገራዊ ምርጫ ላይ የሚሳተፉ ክልሉን ወክለን ነው። እኛ በወረዳ ሁሉም አጠቃላይ በሚባሉ ወረዳዎች ላይ አሉ።
ሰባተኛው ጠቅላላ ምርጫ ሰላማዊ፣ ዲሞክራሲያዊና ተአማኒ እንዲሆንና በምርጫው ኢትዮጵያ አሸናፊ እንድትሆን የበኩላቸውን እንደሚወጡ ቃል ገብተዋል።
ምርጫውም የተሳካ ወይም ደግሞ ፍትሃዊ፣ ዲሞክራሲያዊ ኦንላይን መሆኑ የበለጠ አዲስ እንትን ስለምንከተል ልክ ሌሎችን ስንናፍቅ ውጭ ዓለሞች የበለጸጉት ዓለማትን ስናፍቅ የነበረው ነገር እንደገባ የምንገምተው ነገር አለ። ያንን ደግሞ አሁን ያለው ነገር አስጠብቀን ተከባብረን እናንተ ብለን በአግባቡ ልክ ያለን ልዩነት በአንድነት ኮን ተነገን የምንሰራ ከሆነ ፍትሃዊም ዲሞክራሲያዊ ሆኖ እናሳልፋለን የሚል ግምት አለ።
እኛ እንደ ክልል ላይ እንደምንንቀሳቀሰው ሁኔታ ፖለቲካው በሚዲያው የተሻለ ስራ እንዲሰራና እኛም ደግሞ የተሻለ የፖለቲካ ስርዓት እንዲፈጠር፣ ዲሞክራሲያዊ ስርዓቱ እንዲዳብር፣ ምርጫውም ደግሞ ሰላማዊ ፍትሃዊ እንዲሆን እና ዲሞክራሲያዊ ሆኖ ደግሞ በሰላም እንዲጠናቀቅ እየሰራን ነው።
ለምርጫው መሰረታዊ ጉዳዮች ከሆኑት መካከል አንዱ የመራጮች ምዝገባ በመሆኑ ሁሉም እድሜው የደረሰው ዜጋ በመራጮች ምዝገባ የጊዜ ሰሌዳ መሰረት እንዲመዘገብ ጥሪ አቅርበዋል።
እኔ መራጩ የመጀመሪያው ምንድነው፣ ቅድመ ምርጫ ላይ መራጩ ካርድ መውሰዱ ነው የመጀመሪያው። ካርድ ከወሰደ በኋላ ነው እንደ አንድ ዜጋ እንደ ግዴታም ደግሞ ለሱ ይሆነኛል ያለው መምረጥ እንደ አንድ መብቱ ነው። ደግሞ ካርድ መውሰድ ነው የመጀመሪያው። እዛ ጋር ያለው ደግሞ ችግሮች አሁን ዛሬ ያወራን ያለ ነው ምንድነው፣ ታች በተሳሳተ መንገድ መረጃ የሚሰጡ አሉ። እሱ ምንድነው አሁን ፋይዳ መታወቂያ ያልያዘ አይወስድም የሚል ካርድ መራጩ ካርድ ለመውሰድ ከመጣ በኋላ አይቻልም ፋይዳ መታወቂያ ካላመጣ የሚል የተሳሳተ መረጃ አለ። እሷን ትክክል እንዳልሆነ መልእክት ያስተላለፍን ነው። የቀበሌ መታወቂያ የያዘ ካልሆነም ደግሞ ሶስት ማስረጃ ነዋሪነቱን ማረጋገጥ የሚችል ሰው ከ6 ወር በፊት እዛ አካባቢ ነዋሪ የሆነ ሁሉ የመራጭ ካርድ ወስዶ ቢመርጥ የተሻለ ነው የሚሆነው።